ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር አምላካችንን እናመሰግናለን። የአምላካችን ፈቃድና በጎ ሀሳቡ ሆኖ እንደገና ደግሞ በፊቱ እንድንገናኝ ይህንን ቀን በእድሜያችን ላይ ስለጨመረልን ቅዱስ እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ታምራት ኃይሌ ነኝ። እንደቀደመው ቀን ዛሬም ደግሞ እግዚአብሔርን ስለ ታላቅነቱ አብረን ከቅዱስ ቃሉ እየመረመርን አምላካችንን የምናመሰግንበት ከአምላካችን ሕያው ቃል የምንማማርበት ጊዜ ይሆንልናል። አምላካችን እግዚአብሔር በቀሩት ቀናቶች ደግሞ እንደሚባርከን አምናለሁኝ። ላለፉት ቀናቶች ስንመለከት የነበረው ሉዓላዊ የሆነውን ቅዱስ እግዚአብሔር ስለ እርሱ ታላቅነት ስንነጋገር ሳለ ምን እያልን ነው? አስተውለን ነው ወይ እግዚአብሔር ታላቅ ነው ብለን ስንል እያስተዋልን ነው ወይ? ቅዱስ ቃሉ ደግሞ እግዚአብሔር ታላቅ ነው ሲል ምን እያለ ነው ብለን በሶስት አብይ ዋና ርዕሶች ስር ከፍለነዋል የእግዚአብሔርን ታላቅነት። እንግዲህ ላለፉት ሁለት ቀናት የተመለከትነው እግዚአብሔር ታላቅነቱን በፍጥረት እንዴት አድርጎ እንደገለጸ ነው። ዛሬ ደግሞ ርዕሳችን እግዚአብሔር ታላቅነት በድነት ወይም በደህንነት እቅድ ውስጥ እንዴት ሆኖ እንደተገለጸ አብረን ከቃሉ እየመረመርን እንመለከታለን። የእግዚአብሔር ቅዱስ መንፈስ አስተማሪያችን፣ ወደ እውነት የሚመራን፣ ስለኛ የሚቃትት፣ ያለ እርሱ ረዳትነት ደግሞ ሕያው ሆኖ የተጻፈው ይህ ቃል ልናስተውለው ስለማንችል ጊዜው፣ ሰዓቱ፣ እኛም ራሳችን ቅዱስ ቃሉም የእርሱ ክብር መገለጫ ነውና አምላካችን እግዚአብሔር በመካከላችን ተገኝቶ የምንሰማውን ቃል ማስተዋል እንድንችል ለእኔም ለባሪያው ደግሞ ጸጋ እንዲበዛልኝ አንገቶቻችንን ለክብሩ በያለንበት ዝቅ እናድርግና በጸሎት እንጀምር። የሰራዊት ጌታ ቅዱስ እግዚአብሔር ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተን የሚመስል መስሎህም ደግሞ ክብርህን የተወዳደረ ማንም የለም። የነበርክ፣ ያለህ፣ የምትኖር ዘላለማዊ አምላክ፣ ልዑል አምላክ፣ የጌቶች ሁሉ ጌታ፣ የአማልክቶች ሁሉ አምላክ እግዚአብሔር ብቸኛ አንተ ነህና ይህንን እንድናውቅ ከኛ ከባሪያዎችህ ስለረዳህንና ስላገዝከን እናመሰግንሃለን። በፊትህ ይህንን ቃል እንድንሰማ በዕድሜ የባረከን፣ በጤና የባረከን፣ በማግኘት የባረከን፣ በመውጣት በመግባት የጠበከን እግዚአብሔር ስምህ ከዘላለም እስከ ዘላለም ድረስ ብሩክ ይሁን። ዛሬም ስለ ታላቅነትህ ከተጻፈው ሕያው ቃልህ ስንመረምር ሳለ ልጆችሽ ከእኔ የተማሩ ይሆናሉ የተባለው ይህ ተስፋ በእኛ ይፈጸም። ካንተ እንድንማር ወደን ፈቅደን ጊዜ ሰጥተንሃል። ጊዜው የአንተ ነው፣ እኛ ያንተ ነን። መንፈስ ቅዱስ እንዲያስተምረን ከእናንተ ጋር ይሆናል፣ እስከዚህ መጨረሻ ጊዜ ድረስ ከእናንተ ጋር ይሆናል። መንፈሴን እልካለሁ፣ እርሱ ወደ እውነት ሁሉ ይመራችኋል፣ ያጽናናችኋል ያልከው ይህ የክብር መንፈስ በማዕከላችን እንዲገኝ እንዲያስተምረን እንጋብዛለን። ለእኔም ለባሪያ በደምህ መለወጥ፣ መቀደስ፣ መሸፈን፣ መደበቅ ይሁንልኝ። እግዚአብሔር ሆይ ከተጻፈው ሕያው ቃል ውጭ አንዳች ሌላ ነገር እንዳልናገር ለአንደበቴ ልጓም እንድታበጅ፣ ለሚያደምጡኝም ወንድምና እህቶቼ ደግሞ የምትናገረውን ቃል እንድትናገር እጋብዝሃለሁኝ። ክብር፣ ምስጋና፣ ውዳሴ ከዘላለም እስከ ዘላለም ለስምህ ክብር ይሁን። ስለሰማህ እናመሰግንሃለን። በክርስቶስ ኢየሱስ ስም አሜን። ቅዱስ መጽሐፋችን ታሪክ አንድ ብሎ ሲጀምር አስቀድሞ የእግዚአብሔርን ክብር በመናገር ነው የሚጀምረው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይለናል። ይህ እግዚአብሔር የፈጠረውን ከመፍጠሩ በፊት የት ነበረ? ምን እያደረገ ነበረ? ምን ያስብ ነበር? ምን ይሰራ ነበር? ስለ እኛ ደህንነትስ መቼ ነው ማሰብ የጀመረው ብለን ብንጠይቅ አግባብነት ስላለው መጽሐፍ ቅዱሳችን እግዚአብሔር አስቀድሞ ቀላያቶች ሳይበጁ፣ ምድር ሳትመሰረት፣ ፍጥረት ሳይበጅ፣ ሰውን በመልካችን እንደ ሐሳባችን እንፍጠር ብሎ ከማለቱ በፊት ያዘጋጀው ደህንነት እንደነበረ፣ ይህ ደህንነት ደግሞ ለሚወድቀው ለዚህ አመፀኛ ለሆነው ዓለም ፈቃድ ተሰጥቶት የእግዚአብሔርን ፈቃድ ከመከተል ይልቅ የልቦናውንና የራሱን ሐሳብ በመከተል ከእግዚአብሔር የሚኮበልለውን ፍጥረቱን ለማዳን እግዚአብሔር አስቀድሞ ኢንሹራንስ እንደገባ መጽሐፍ ቅዱሳችን ይናገራል። ቅዱስ ዮሐንስ በወንጌላቶቹ እንደጻፈልን በመንፈስ ቅዱስ እርዳታ ደግሞ እኛ ያመንነው ሰዎች እያነበብን ለእግዚአብሔር ክብርን የምንሰጥበት የደህንነታችን ማዕከል ሆኖ የእግዚአብሔርን ይህንን አስቀድሞ የተነገረውን የመዳን መንገድ ገና ከጥንት ከጠዋቱ ፍጥረት ባልተመሰረተ ጊዜ፣ ነገሮች ባልተሰሩ ጊዜ የተገለጸውን ይህንን የደህንነት እቅድ ዮሐንስ በመጽሐፉ በወንጌላቱ እንደዚህ አድርጎ አስቀምጦልናል። ሁላችንም የምናውቀው ብዙ የተሰበከበት ብዙ የተነገረበት የኢየሱስ ክርስቶስን የማዳን መንገድ በአብ በኩል የተገለጸውን ይህንን የማዳን ኃይል ብዙ ሰዎች በብዙ አይነት መንገድ የተረኩት፣ እኛም ደግሞ እያነበብን ለእግዚአብሔር ክብርን የምንሰጥበት የደህንነታችን ዋና መሰረት የሆነው ቁልፍ የሆነው እንዴት እግዚአብሔር እንዴት አድርጎ እንዳዳነን በግልጽ የሚያሳየው የፍቅር ወንጌል የሆነውን የዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 16 ያለውን በማንበብ የዛሬውን አገልግሎት እንጀምራለን። እንግዲህ ይህንን ቃል ስናነብ ሳለ የምናስተውለውና የሚገባን ነገር ምንድነው? እግዚአብሔር ገና ከጠዋቱ ለመዳናችን ግድ የሰጠው በፈጠረን ጊዜ እኛም ደግሞ የልቦናችንን ሐሳብ ልንፈጽምና ልናከናውን ከእናታችን ከሔዋን እኩል አምፀን የልቦናችንን ሐሳብ አድርገን ከእግዚአብሔር የኮበለንበትን ጊዜ እግዚአብሔር ለደህንነታችን ማሰብ እንዳልጀመረ፣ ነገር ግን ገና ባልነበርንበት ሰዓት እንኳን በመጀመሪያ እግዚአብሔር ደህንነታችንን እንዴት አድርጎ እንዳዘጋጀልን እንመለከታለን። ቃሉ እንደዚህ ይነበባል። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱሳችን። የፍቅሩ መገለጫ የሆነው ቀዳሚ እርምጃው ዓለሙ ሁሉ እንዳይጠፋ እግዚአብሔር አስቀድሞ መውደዱ ነው። እግዚአብሔር ፍቅር ነው። ፍቅርም ደግሞ እግዚአብሔር ነው። ፍቅር ባለበት እግዚአብሔር አለ። እግዚአብሔር ባለበት ደግሞ ፍቅርና ህብረት አለ። ይህ የደህንነት እቅድ መገለጫ የሆነውን ዓለሙን ሁሉ የመውደዱ ሚስጥር የተገለጸው ከማንነቱ ከፈለቀው ክብሩ የተነሳ ነው። እግዚአብሔር ታላቅ አምላክ ነው ስንል እንዴት አድርጎ ወደደን? ስለምን ወደደን? አንፈልግህም ብለን ከወጣን በኋላ እግዚአብሔር የጠፋውን በግ ፍለጋ ስለምን መጣ? ያለንበት አድራሻ ድረስ ለምን መውረድ አስፈልገው? እግዚአብሔር ሰው መሆን ለምን አስፈልገው? በመካከላችን ለምን ማደር አስፈልገው? ግርፋታችንን ለምን መገረፍ አስፈልገው? ያለ በደሉ በደለኛ ሆኖ ተቆጥሮ መስቀል ላይ እንደ ወንጀለኛ መንጠልጠል ለምን አስፈልገው? መልሱ አንድና አንድ ነው። ምክንያቱም እግዚአብሔር ፍቅር ስለሆነ። ፍቅር ግድ ይላል። ፍቅር የሚጠሉትን ይወዳል፣ የሚያሳድዱትን ያፈቅራል፣ ስለሚጠሉት ይቃትታል፣ ስለሚጠሉት መሰዋት ይወዳል። ምክንያቱም ፍቅር ስለሆነ እና እግዚአብሔር ዓለሙን እንዲሁ ወደደ። ሊጠፋ ያለው፣ ሊኮበልል ያለው፣ በኃጢአቱ ምክንያት ከእግዚአብሔር ሊለይ ያለው፣ የእግዚአብሔር ክብር ሊጎልበት ላለው ለዚህ ፍጥረቱ እግዚአብሔር ያደረገው የደህንነት ምርጫ ምንድነው? ከራሱ ከፍቅሩ የተነሳ ነው። ልክ ሙሴ በምድረ በዳ እስራኤልን ይመራ በነበረ ጊዜ፣ እስራኤላኖችም ደግሞ ካለማመናቸው ጥልቀት የተነሳ በእባብ በተነደፉ ጊዜ የነሐስን እባብ ሰርተህ ስቀለው እሱን የሚያይ ሁሉ ይድናል ተብሎ የወንጌል ቃል እንደተተረከላቸው ሁሉ ይህ የሰው ልጅ ይሰቀል ዘንድ ይገባዋል። ምርጫ የለም። ይህ የሰው ልጅ ተብሎ የተባለው፣ አማኑኤል የተባለው፣ በኩር ሆኖ የተወለደው፣ በማዕከላችን ያደረው፣ እንደኛ ሰው ሆኖ የተመላለሰው፣ ሸክማችን የሚገባው፣ ድካማችንን የሚረዳ፣ የሚቃትትልን፣ የሚያለቅስልን፣ በሐዘናችን የሚካፈልልን፣ በመደሰታችንና በሰላማችን ደስ የሚለው ይህ ጌታ ይሰቀል ዘንድ ይገባዋል። ለደህንነታችን ብቸኛ መንገድ ያለው ኢየሱስ ክርስቶስና ኢየሱስ ክርስቶስ ብቻ ነው።
እግዚአብሔር በእርሱ የዘላለምን ሕይወት ስላኖረ ይህንን የዘላለምን ሕይወት በእርሱ ብቻ ነው የሚገኝ ነው ብሎ የሚያምን ሰው ሁሉ ይድን ዘንድ ተስፋ ተሰጥቶታል። ታላቅ ክብር፣ ታላቅ ምርጫ፣ እርሱ በሰራው፣ ከእርሱ ከተሰራው፣ ለእርሱ ክብር ከተሰራው የደህንነት እቅድ የተነሳ ይህ ሟች የሆነው ሰው፣ ይህ ከእግዚአብሔር ክብር የጎደለው ሰው፣ ይህ ከእግዚአብሔር ክብር የጠፋና የኮበለለው ሰው ይህንን እቅድና ይህንን እግዚአብሔር ያዘጋጀውን የዘላለም ክብር ቢቀበል ቢያምን እንደሚድን ነው የተሰጠው ተስፋ። ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። በእርሱ ማመን፣ በዚህ በተከፈለው ዋጋ ማመን፣ በዚህ በተከፈለው የእግዚአብሔር የደህንነት እቅድ ማመን የእግዚአብሔርን ታላቅነት መቀበል ነው። እግዚአብሔር ፍቅር ስለሆነ ከፍቅሩ የተነሳ ዓለም እንዳይጠፋ ከመውደዱ የተነሳ አንድ መስዋዕትነትን አዘጋጀ። መሞት የማይገባውን፣ መሰቀል የማይገባውን፣ ያለ ጥፋቱ ጥፋተኛ ተደርጎ የተቆጠረውን ይህንን ልጁ ይሰቀል ዘንድ ይገባዋል። ለደህንነታችን መስዋዕት ይሆን ዘንድ ይገባዋል። ይህንን የደህንነት መስዋዕት እግዚአብሔር ያዘጋጀውን የሚያምን ሁሉ ደግሞ እንዳይጠፋ እግዚአብሔር የሰውን ልጅ እንዴት አድርጎ እንዳላከው፣ በእርሱም ምክንያት ደግሞ ዓለሙ ሁሉ እንዲድን እግዚአብሔር እንዴት አድርጎ እንዳዘጋጀው እናያለን። ከዚህ ተነስተን ነው በደህንነት እቅድ ዙሪያ እግዚአብሔር ታላቅ ነው፣ እግዚአብሔር ሉዓላዊ ነው ስንል ያዘጋጀውን ደህንነት እንኳን ያዘጋጀው ተገዶ አይደለም። ፍቅር ግድ ብሎት ነው። ማንም አማክሮት አይደለም። ምንም ባልነበረበት ሰዓት ነው እግዚአብሔር ደህንነትን ያዘጋጀልን። ዳዊት ከዚህ የተነሳ ነው የዳነበትን መንገድ ስላስተዋለው ገና ከጠዋቱ እግዚአብሔር በልቡ እንዴት አድርጎ ዳዊትን እንዳሰበው፣ ዓለም በኮበለለ ሰዓት ደግሞ ይህንን የመዳን መንገድ ለዳዊት እንዴት አድርጎ እንደገለጸለት፣ በሚገባው ነገር እንዴት አድርጎ እንደመሰከረለት፣ ደህንነትንም ዳዊት ስላስተዋለ በ145ኛው ዝማሬ ላይ ዳዊት እንደዚህ አድርጎ እግዚአብሔርን ስለ ክብሩ ያመሰግነዋል፣ ስለ ታላቅነቱ ያመሰግነዋል። የዳዊት መዝሙር 145። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም እባርካለሁ። በየቀኑ ሁል ጊዜ እባርካለሁ፣ ስምህንም ለዘላለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም። ትውልደ ትውልድ ሥራህን ያመሰግናሉ፣ ኃይልህንም ያወራሉ። የቅድስናህንም ግርማ ክብር ይናገራሉ፣ ተአምራትህንም ይነጋገራሉ። የግርማህን ኃይል ይናገራሉ፣ ታላቅነትህንም ይነጋገራሉ፣ ብርታትህንም ይነጋገራሉ። የቸርነትህ ብዛት መታሰብ ያወጣሉ፣ በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ርኅሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱም ብዙ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱም በሥራ ሁሉ ላይ ነው። አቤቱ ሥራ ሁሉ ያመሰግኑሃል፣ ቅዱሳንህም ይባርኩሃል። የመንግሥትህን ክብር ይናገራሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግሥትህንም ግርማ ክብር ያስታውቁ ዘንድ መንግሥትህ የዘላለም መንግሥት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ ነው፣ በሥራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነትም ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውንም ይሰማል ያድናቸውማል። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞችንም ሁሉ ያጠፋል። አፌ የእግዚአብሔርን ምስጋና ይናገራል፣ ሥጋም ሁሉ ለዘላለም የተቀደሰውን ስሙን ይባርክ፣ አሜን። ዳዊት የእግዚአብሔርን የማዳን ፍቅር ከራሱ በራሱ ስለ ራሱ ክብር ሲል አስቀድሞ የተወደደበትን የደህንነት እቅድ በኢየሱስ ክርስቶስ ብቻ ባለው መስዋዕትነት ይህ የጠፋው የሰው ልጅ እንደሚድን አስቀድሞ የተሰጠው ተስፋ፣ የሰውም ልጅ ደግሞ እግዚአብሔር ያዘጋጀውን የደህንነትን እቅድ በእምነት ቢቀበል ዓለሙ ሁሉ እንዳይጠፋ አስቀድሞ እግዚአብሔር ዓለሙን ሁሉ እንዴት አድርጎ እንደወደደ በገባው ጊዜ ዳዊት ማንነት በሕይወቱ እስካይቀርለት፣ በውስጡ እስካይቀርለት ድረስ ለእግዚአብሔር ክብርን ሲሰጥ፣ ለእግዚአብሔር ታላቅነት ክብርን ሲመልስ እናያለን። ሁሉ የሰው ልጅ ዓይን ሁሉ አንተን ተስፋ ያደርጋል፣ አንተም በየቀኑ ምግባቸውን ትሰጣለህ። ለተፍገመገሙት ረዳት ነህ። እግዚአብሔር አንተ በቃሎችህ የታመንክ ነህ። እግዚአብሔር አንተ ቸር ነህ፣ ሩሩህ ነህ፣ ምሕረትህ የበዛ ነው፣ ለቁጣም ደግሞ የዘገየህ ነህ። ከዚህም የተነሳ የቸርነትህን ብዛት መታሰብ ሕይወት ያለው ሁሉ ክብርህን በመናገር ክብርህን ይሰጡሃል፣ ምስጋናን ያወራሉ፣ ይነጋገራሉ፣ ሌት ከቀን ክብርን ላንተ በመስጠት ይጨዋወታሉ። እግዚአብሔር ለሚጠፉት በእውነትም ተስፋቸው ነው። እግዚአብሔር በእውነት ለሚጠሩት ደግሞ ቅርብ ነው። ለሚፈሩትም ምኞታቸውን ደግሞ ያደርጋል። ሥጋ ሁሉ ክብርህን ይሰጥሃል። ከዚህም የተነሳ እግዚአብሔር ለዘላለም የተቀደሰ ስሙ የተባረከ ይሁን ብሎ በማለት ዳዊት የዳነበትን ደህንነት በማስተዋል የታላቁን የእግዚአብሔርን ክብር በመነጋገር በዝማሬው ሲያመሰግን እንመለከታለን። እግዚአብሔር ክብር ከተገለጸባቸው የታላቅነቱ መገለጫ ከሆኑት መንገዶች አንዱ ፍጥረት እንደሆነ ባለፈው ጊዜ እንደተመለከትነው፣ ዛሬ ደግሞ እየተመለከትን ያለነው የደህንነቱን እቅድ ልክ ነው። እግዚአብሔር ምንም ባልነበረበት ሰዓት እንዴት ታሰብን በእግዚአብሔር ዘንድ? ይህ ማለት እግዚአብሔር ምንም ባልነበረበት ሰዓት ያዘጋጀው የደህንነት እቅድ ነው አሁን እየተተረከ የእግዚአብሔር ሐሳብ እየተገለጸ ያለው። ይህንን ተመልክተን ነው በእውነትም እግዚአብሔር ታላቅ አምላክ ነው፣ የሚመስለው የለም። እንዳነበብነውም በዳዊት መዝሙር 145 ላይ በእውነትም እግዚአብሔር ቸርነትህና ምሕረትህ ብዙ ነው፣ ርኅራሄህ ብዙ ነው፣ የተቸገሩትን ለመርዳት ታስባለህ፣ የእግዚአብሔር ቃሎች በእውነትም የታመኑ ናቸው፣ እግዚአብሔር ለሚጠሩት ቅርብ ነው በማለት ዳዊት የእግዚአብሔርን ታላቅነት በምስጋና ሲያወራ ያነበብነው። እንደዚሁም በ98ኛው ዝማሬ ላይ በዚሁ በዳዊት መጽሐፍ እንደዚህ የሚል ቃል ይነበባል ከቁጥር 1 እስከ 3 ድረስ። ለእግዚአብሔር አዲስ ምስጋናን አመስግኑ፣ እግዚአብሔር ተአምራትን አድርጓልና፣ ቀኙ የተቀደሰም ክንዱ ለእርሱ ማዳንን አደረገ። እግዚአብሔር ማዳኑን አስታወቀ፣ በአሕዛብም ፊት ጽድቁን ገለጠ። ለያዕቆብ ምሕረቱን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን አዩ። ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስም ይበላችሁ፣ ዘምሩ። ምክንያቱም የእግዚአብሔር ማዳን ተገለጠ፣ የእግዚአብሔር ማዳን ታየ። ይህ አስቀድሞ በእግዚአብሔር እቅድ ውስጥ የነበረው የፍቅሩ መገለጫ የደህንነት መንገድ አሁን ግን ታወቀ። ምድር ሁሉ ከዚህ የተነሳ እግዚአብሔርን እልል በማለት አመስግኑት፣ ደስም ይበላችሁ፣ ዘምሩለትም በማለት ዳዊት ይናገራል። እንደዚሁ ጳውሎስ በመልእክቱ በእግዚአብሔር ደስ ይበላችሁ፣ ደግሜ እላለሁኝ ደስ ይበላችሁ፣ የደህንነታችን ቀንድ የሆነው ሐና በምስጋና ጸሎቷ በአንደኛ ሳሙኤል ምዕራፍ 2 ላይ እንዳለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛልና። ቀንዳችን የደህንነታችን እቅድ በእግዚአብሔር ታስቦ፣ በእግዚአብሔር ተወጥኖ፣ በእግዚአብሔር ተደርሶ፣ በራሱ ፈቃድና ጊዜ፣ ጊዜው በደረሰ ሰዓት ከሴት የተወለደውን ከሕግ በታች የተወለደውን ልጁን በመስጠት መዳን ሆኖልን፣ ይህንን የደህንነት እቅድ በማመናችን ምክንያት ከኩነኔ፣ ከፍርድ፣ ከዘላለም ጥፋትና ከእርግማን በነፃ ዳነን፣ በጸጋው ዳነን። ስለዚህም ራሳችንን ዞር ብለን እንመለከትና እግዚአብሔር ይህንን በማድረጉ ምክንያት ማዳንህን አይተናልና ደስ ይለናል፣ እናመሰግንሃለን፣ ክብርን እንሰጥሃለን። ሥጋ የለበሰ ሁሉ ለእግዚአብሔር ክብርን ይስጥ እንዳለ ለእግዚአብሔር ክብር እንሰጣለን። እግዚአብሔር ታላቅ ነው። በምን ታስበን እዚህ እንደደረስን አናውቅም። መቼ ደህንነት እንደማረከን፣ መቼ መዳንን ወደ ልባችን እንደገባ አናቅም። መንፈስ ቅዱስ እንዴት አድርጎ እንዳሳመነን ይህንን የደህንነት እቅድ ምናልባት ትዝ ይለን ይሆናል። እግዚአብሔር አምላካችን መልካም አምላክ ነው።
እኔንና እናንተን ያስብ ዘንድ እግዚአብሔር ስለወደደ ክብር ለእርሱ ይሁን። መዳናችንን አስቀድሞ ስለሰራልን፣ መዳናችንን አስቀድሞ በራሱ ሐሳብና ጊዜ በልጁ በኢየሱስ ክርስቶስ ስላከናውንልን፣ ጸጋው በእምነት አድኗችኋልና ማንም እንዳይመካ ከሥራ አይደለም፣ ነገር ግን ጸጋው በእምነት ነው ያዳናችሁ ተብሎ እንደተባለልን፣ ይህንን ጸጋ በማመን መዳን ስለደረሰ፣ ወደ ልባችን ስለመጣ፣ መንፈስ ቅዱስ እንድናምነው ስለረዳን፣ መዳን ከእርሱ ውጪ ሌላ የለምና ይህንን ደህንነት በእምነት እንድንቀበል እግዚአብሔር ስለረዳን፣ መንፈስ ቅዱስ ስለረዳን ለስሙ ክብር ይሁን። ቆም ብለን ታዲያ ይህንን የደህንነትን እቅድ እግዚአብሔር ቢያስበው ብዙ ምርጫ ኖሮት ሳለ አምላክ ነው፣ ይችላል። ለምንድን ነው ኢየሱስ ክርስቶስ አምላክ ሰው መሆን ያስፈልገው? በምን ያህል ልክ መወደዳችን የሚገባን የተከፈለውን ዋጋ ልክና መጠን ስንረዳው ነው። አምላክ ሰው መሆን የማይችለው ሰው መሆን መረጠ። ከሰው መካከል ማደርን መረጠ። እኛን መምሰል መረጠ። መራብን መረጠ። መጠላትን መረጠ። መጎሸምን መረጠ። መገፋትን መረጠ። ብቻ መሆንን መረጠ። በመስቀል ላይ ለመሞት እንኳን መታገስን መረጠ። በጥፊ ሲመታ ዝም ማለትን መረጠ። ሁሉ ነገር ሆኖት ኖሮት ሳለ መላእክቶቹ ይታዘዙት ዘንድ፣ ሁሉን ያጠፉ ዘንድ፣ ሁሉን ያስወግዱ ዘንድ፣ ሁሉንም ደግሞ አጥፍቶ አዲስ የሚታዘዙትን ፍጥረታት መስራት ሲችል ሳለ አምላክ ግን ሰው መሆንን መረጠ። ኢሳይያስ በመጽሐፉ በምዕራፍ 53 ላይ ይህ የተባለውና የተተረከው የደህንነት መንገድ ሰው ቢናገረው እንኳን ሊያምነው የማይችል የፍቅር መንገድ መሆኑን ከመረዳቱ የተነሳ እንደዚህ ብሎ ይጽፋል። ኢሳይያስ 53 ቁጥር 1፣ የሰማነውን ነገር ማን አምኖናል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓልና፣ መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማምም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረበት። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ከኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይለናል። እግዚአብሔር የሰው ልጆችን ለማዳን የወሰደው መንገድ ቢተረክ፣ ቢነገር፣ ቢሰበክ፣ በሰው ቋንቋ ሊገለጽ ቢሞከር በሙላቱ ልክ ልናስተውለው አንችልም። ኢሳይያስ የሰማነውን ነገር ማን አምኖናል ብሎ ነው የሚናገረው። እግዚአብሔር ቅድም እንዳልኩት እግዚአብሔር ታላቅ፣ እግዚአብሔር አምላክ የሆነው እንዴት ሰው ሊሆን ቻለ? ያውም ሰውም እኮ አይደለም፣ ባየነው ጊዜ ነው የሚለው ኢሳይያስ ሲጽፍ፣ ቢያየነው ጊዜ እንወደው ዘንድ እንኳን ደምግባት አልነበረውም።
የሚመስለን የተጠላ፣ የተናቀ፣ እግዚአብሔር በደዌ ያደቀቀው፣ ፊቱን ያዞረበት ነው የመሰለን። ለካ የደህንነታችን ተግሣጽ፣ የዓለሙ ሁሉ በደል፣ የመዳኛው መንገድ፣ ብቸኛው ልንድንበት የምንችለው መንገድ እግዚአብሔር ያዘጋጀው እሱም መሆኑን አልገባንም ነበረ። ተጨነቀ፣ ተሰቃየ። እግዚአብሔር የዓለሙን በደል ሁሉ አኖረበት፣ ያለ ፍርዱ ፍርድ ተደረገበት። ስለዚህም ሲገረፍ፣ ስለዚህም ሲቆስል፣ እኛ ግን በእርሱ ቁስል እንፈወስ ነበር። በእሱ ሐዘን ግን እኛ ደስ ይለን ነበር። እሱ ሲሞት እኛ ሕያዋን እንሆን ነበረ። ግፍ ሲደረግበት እኛ ሰላማችን ይመለስልን ነበረ። እግዚአብሔር የመዳንን መንገድ በኢየሱስ ክርስቶስ በኩል ብቻ ሲያደርገው የሰው ልጅ ትርክቱ ሰምቶ ያምነው ዘንድ እግዚአብሔር እንዴት ሰው ሊሆን ይችላል? ግርፋቱም የተገረፈው ስለ እኔ ነው ብሎ ሊቀበለው በፍጹም አዳግቶት ነበረ። ከዚህም የተነሳ ነው ኢሳይያስ የሰማነውን ነገር ማን አምኖታል? የእግዚአብሔርስ ክንድ ለማን ነው የተገለጠው? እና ወገኖቼ እግዚአብሔር በእውነትም ታላቅ አምላክ ነው። መፍጠርና ማሳየት እግዚአብሔርን በደፈናው ታላቅ አምላክ ነው ማለት ብቻ ሳይሆን በድርጊት ታላቅነቱን አሳይቶናል። ሉዓላዊነቱን፣ አፍቃሪነቱን፣ ብቸኛ አምላክነቱን አሳይቶናል። ያውም መሞት የማይገባውን፣ ሰው መሆን የማይገባውን፣ ክብሩን ትቶ እኛ ያለንበት መንደር መገኘት የማይገባውን፣ እኛ እንኳን መርጠን ልንወለድበት የማይገባን ስፍራ ግርግም ውስጥ ለመወለድ መምረጥ መቻሉን፣ ናዝሬት ውስጥ መልካም ነገር ይበቅል ዘንድ ይችላልን ተብሎ ከተባለበት አመፀኛ መንደር ውስጥ ለማደግ መምረጡን፣ ሲገፉት ለመገፋት መፍቀዱን፣ ሲተፉበት ለመተፋት መፍቀዱን፣ አምላክ ሆኖ ሳለ፣ ሁሉ ተችሎት ሆኖ ሳለ፣ ሁሉ ከእግሩ ስር የሚንበረከክለት አምላክ ሆኖ ሳለ ከፍቅር የተነሳ ለደህንነታችን ብቸኛ ምርጫ የዓለሙ ሁሉ በደል መስዋዕት ሆኖ ሊቀርብ ያለ አምላካችን ጌታችን ኢየሱስ ክርስቶስ እርሱ ነውና ስለ ሁሉ ሲል አፉን አልከፈተም። በግ በሸላቾቹ ፊት ዝም እንደሚል ተግሣጻችንን ችሎ ጸጥ አለ። እግዚአብሔር የዓለምን ሁሉ በደል በእርሱ ላይ አኖረበት። ለእግዚአብሔር ለአምላካችን ክብር ይሁንና ሞት ይይዘው ዘንድ እንኳን አልቻለም። ሞታችንን ድል አድርጎ ተነሳ። ታላቅ ተስፋ ያለን ከዚህ የተነሳ ነው። ክርስቲያኖች ብንሞት እንኳን ተስፋ አለን። የደህንነታችን ተግሣጽ ያረፈበት፣ በእርሱ ቁስል እኛ የተፈወስንበት፣ የእኛ የበደላችንና የኃጢአታችን ስርየት የተገኘበት አምላክ ጌታ ኢየሱስ ክርስቶስ ስላለን ታላቅ ተስፋ አለን። ለዚህም ነው ታላቁን እግዚአብሔርን ስናመሰግነው በእውነትም የዳንበትን የደህንነትን እቅድ ከማስተዋል የተነሳ ነው። እግዚአብሔርን እናመሰግናለን ታላቅነቱን በደህንነት መንገድ ስለገለጸልን፣ ኢየሱስ ክርስቶስን ስላላከልን፣ ኢየሱስ ክርስቶስን መጥቶ በማዕከላችን ስላደረ፣ ሸክማችንን ስለተካፈለ፣ ቁስላችንን ስለቆሰለ፣ ሐዘናችንን ስላዘነ፣ እንባችንን ስላበሰልን፣ ሕመማችንን ስለፈወሰልን፣ ታላቅም ተስፋ ትቶልን ስለሄደ፣ ሞታችንን ድል አድርጎ ስለተነሳልን እግዚአብሔር ኢየሱስ ክርስቶስ ይመለሳል፣ በክብሩ ይመጣል። የማያነቡ አይኖች፣ የሚደሰቱ ድምጾች፣ ለእግዚአብሔር ክብርን የሚሰጡ ጊዜያቶች ይመጣሉ። ይህንን ተስፋ እያደረግን እግዚአብሔርን በታላቅነቱ እያመሰገንን መኖርና መመላለስ ይሁንልን። የዛሬውን የአገልግሎት ሰዓት በጸሎት እንጨርሳለን እና እንጸልይ። እግዚአብሔር የዘላለም አባት እናመሰግናለን። ክብርና ምስጋና ለስምህ ይሁን። ታላቅነትህን በደህንነት ስለገለጽክልን፣ የደህንነትን እቅድ ዓለም ሳይፈጠር ስላዘጋጀህልን፣ ኢየሱስ ክርስቶስን መስዋዕት አድርገህ የዓለሙ ሁሉ በደል፣ የኔ በደል፣ የእህቶቼ የወንድሞቼ በደል በእርሱ ላይ አርፎ እርሱም ደግሞ ዋጋ ከፍሎ በደሙ ስርየትን ተቀብለናልና ታላቅ ተስፋ ስላለን እናመሰግንሃለን። ጌታችን ኢየሱስ ክርስቶስ ወላጅ እንደሌላቸው አልተዋችሁም፣ እመጣለሁ ደግሞም እወስዳችኋለሁ፣ እኔ ባለሁበት እናንተ ትሆናላችሁ እንዳልክ ይህንን ተስፋ ተስፋ አድርገን እንጠብቅሃለን። መዳናችን ካንተ ውጭ ሌላ የለምና እንድንበት ዘንድ ይህንን መስዋዕት ስላደረክልን፣ እኛም እንድንቀበለው መንፈስ ቅዱስ እንዲያሳምነን ልባችን እንዲቀበል ስለረዳህን እናመሰግናለን። ጌታ እግዚአብሔር ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን፣ ውዳሴ ለአንተ ይሁን።
በዘላለም ፍቅር ስለወደድከን ክብር ለአንተ ይሁን። ይህንንም ተስፋ ተስፋ እያደረግን አንተን እንጠባበቃለን። እስከ መጨረሻ ድረስ መጽናትን ካንተ ይሁንልን። ክብር ለአንተ፣ ምስጋና ለአንተ፣ ውዳሴ ለአንተ ከዘላለም እስከ ዘላለም ይሁን። ይህንን ሁሉ ጸለይን በቅዱስ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ የጌታ ቤተሰቦች። በሚቀጥለው ቀን ይህንኑ ሁለተኛ ክፍል ይሄ የማዳን የደህንነት እቅድ እንዴት አድርጎ ምድር ላይ በነበረ ሰዓት እንዴት አድርጎ እንደተገለጸ ደግሞ ከመጽሐፍ ቅዱስ ክፍል አውጥተን እናያለን። ታሪክን እንመረምራለን። ከታሪክ ደግሞ እግዚአብሔር የሚያስተምረንን አብረን እንማራለን። እስከዛው ደግሞ ድረስ የእግዚአብሔር ጸጋ፣ ሰላም፣ ቸርነትና ጥበቃ ከእናንተ ጋር ይሁን እላለሁኝ። እግዚአብሔር በዘላለም ሀሳቡ ይባርካችሁ። ተባረኩ።